በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የካቲት 07 ቀን 2015 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኦሮሚያና ብሔር ብሔረሰቦች ቅዱስ ሲኖዶስ ፊንፊኔ። አመልካች ብፁዕ አቡነ ሀብተ ማርያም። ጉዳዩ ይቅርታ መጠየቅን ይመለከታል። ስሜ ከላይ የተጠቀሰው አመልካች በመንፈስ ቅዱስ ምርጫ በ14 05 2015 ዓ.ም በኤጲስቆጶስነት መሾሜ ይታወቃል። ይህ ሹመትም ሲከናወን በራሴ ፍላጎትና ፈቃድ ነው። በተለይም በቋንቋ ወንጌልን የሚያስተምረውን በማጣቱ ምክንያት የተበተነው ሕዝብ ጉዳይ ተሰምቶኝ የቤተ ክርስቲያንን የመልካም አስተዳደር ችግርና ምጣኔ ሀብቷን ለሁሉም ሕዝብ በፍትሐዊነት ለአገልግሎት የማዋል እና መሰል ብዙ እና ከፍተኛ ችግሮች መኖራቸውን ስላመንኩና ይህን ችግር ለመቅረፍ የተሰጠኝ ኤጲስቆጶስነት ሹመት በአኮቴት ተቀብዬ ነበር። ከሹመቴም በኋላ በሰላምና በፍቅር ከሌሎች አባቶቼ ጋር ስልጠናና መመሪያ ስወስድ የነበረኝ ቆይታ እጅግ የሚያስደስት ነበር። ከዚህ በኋላ ከ27 06 2015 ዓ.ም ጀምሮ ምዕራብ ጉጂ ሀገረ ስብከት ተመድቤ አገልግሎቴን ጀምሬያለሁ።
ከ705 2015።
በ05
ከዚህ በኋላ ከ705 2015።
ከ705 2015 ዓ.ም ጀምሮ ምዕራብ ጉጂ ሀገረ ስብከት ተመድቤ አገልግሎቴን ጀምሬያለሁ። በ30 05 2015 ዓ.ም ወደ ፊንፊኔ ለስብሰባ ተጠርቼ የመጣሁ ሲሆን በዚሁ ቆይታዬ ህመም አጋጥሞኝ ነበር። በዚህ ህመም ምክንያት በ05 06 2015 ዓ.ም ወደ ጤና ተቋም ለመሄድ ለሕክምና ከበዓቴ ስወጣ የማላውቃቸው ሰዎች አግተውኝ አስፈራርተውኝና አፍነው ወደ መኪናቸው አስገብተውኛል። በኋላ ወደ ጠቅላይ ቤተ ክህነት ወስደውኝ ያለ ፍላጎቴ በግዴ ይቅርታ መጠየቂያ ማመልከቻ ላይ አስፈርመውኛል። በሹመቴ የተሰጠኝን አስኬማና ልብሰ ተክህኖ ወስደውብኛል። ሌሎችም ንብረቶችም በጉልበት ወስደውብኛል። እንዲሁም ይቅርታ የጠየቅኩ በማስመሰል እኔ በቦታው እንድገኝ አድርገው መግለጫ አሰጥተውኛል። ከዚህ በኋላ ኦሮሞ በመሆኔ ምክንያት ከማንነቴ ጋር በተያያዘ የተለያዩ ጸያፍ ቃላትን ወርውረውብኛል። ማረፊያም ሳላገኝ ከዚህ ግቢ ውጣ ብለው ሜዳ ላይ ጥለው መውደቂያ አሳጥተውኛል። በዚህ ቆይታዬ ካጋጠሙኝ ነገሮች አንጻር የኦሮሚያና የብሔር ብሔረሰቦች ሲኖዶስ በሚዲያ ላይ የይቅርታ ሰዎች እንደሆኑ እና ለሁሉም ፍቅር እንዳላቸው አድርገው የሚናገሩት በተግባር ተፈትኖ የወደቀ እንደሆነ አይቻለሁ። ተቃዋሚዎች የሚናገሩት በተግባር ተፈትኖ የወደቀ እንደሆነ አይቻለሁ። በዚህ ሁኔታ ላይ የጠፋውና ተጸጽቶ ወደ ቤቱ የተመለሰው ልጅ ታሪክን መነሻ በማድረግ ለታላቅ ክብር ያበቃኝን የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ አስቤ ሳላመነታ ወደ ብፁዓን አባቶቼ መጥቻለሁ። ይህ ቅዱስ ሲኖዶስ በእግዚአብሔር ስም የምጠይቀው ጸጸቴንና ይቅርታዬን እንደ ጴጥሮስ ጸጸት ተቀብሎ ከአቅሜም በላይ በሆነ ምክንያት ከአባቶቼ እንድለይ ያጋጠመኝን እክል በመረዳት እንዲቀበለኝ በእግዚአብሔር ስም እጠይቃለሁ። ለወደፊቱም በቤተ ክርስቲያን ፊት ለፊት ቃል በገባሁት መሰረት የቤተ ክርስቲያንን በታማኝነትና በቅንነት ለማገልገል ከፍተኛ ፍላጎት እንዳለኝ ላረጋግጥ እወዳለሁ። እግዚአብሔር ሀገራችንን ይባርክ። ብፁዕ አቡነ ሀብተ ማርያም።
እንኳን በሰላም ተመለሱ። እንዴት ነው እርስዎን እንዴት እንደወሰዱት ትንሽ ቢገልጹልን።
ያው ሰሞኑን ትንሽ አሞኝ ነበረ። በህመም ምክንያት ያው ወደ ሕክምና ለመሄድ ስወጣ ነው እንግዲህ ያው የወሰዱኝ ሳላውቅ ማለት ነው። እና በዛ አማካኝነት ነው የሄድኩት።
አሁንስ እንዴት ተመለሱ? ይሄ ልብስ የለበሱትስ ልብስ ለእርስዎ የሚገባዎት ነው? በሃይማኖታችሁ?
አዎ፣ እንግዲህ ያኛውን ልብስ ያው አስረክ ሰጥ ወስዶታል። አሁን ደግሞ ያው ልብስ እንትን ያለ ልብስ ስለነበረ ይሄን ለበስኩ ማለት ነው። ያው ይሄም የአባቶች ልብስ ነው በመሰረቱ፣ ይህም የአባቶች የሚለብሱት ልብስ ነው። ያው ይቅርታ ማለት ያው ለይቅርታ ብለው ነው የሄድኩት የወሰዱኝ። እነዛ እዛ የነበሩት አባቶችም ደግሞ ያው ተቀብለናል ብለው እንትን አሉኝ። ግን ማረፊያ ምን አልሰጡኝም።
ዝም ብለው ነው እንትን ያሉኝ። ያው ንብረቴን አስረክቤ ዛሬ ነገ እንሰጦታለን ቤት ብለውኝ በቃ ዝም ብዬ የሆነ ቦታ ነበር ያረፍኩት ማለቴ ነው። እና ያም እዚህ ላይም አድሎ እንዳለ ነው። ያው ትክክል ያ ቤት በእውነት ይቅርታ እንኳን ብሎ የሄደውን ሰው ያን ይቅርታውን እንኳን ከልብ ላፋቸው ነው እንጂ ከልባቸው ውስጥ የለም። ላፋቸው ግን ይቅርታ ብለው እንትን ብለዋል።
እርስዎ በትክክል ነበረ ይቅርታን የጠየቁት?
አይ እኔ በግዴታ አዎ አዎ
ወይንስ ተገድጄ ነው የሄድኩት ብለዋል። እና እንዴት ነው አስገድደውት ነው ይቅርታ እንዲጠይቁ ያደረጉት ወይንስ ምንድን ነው?
አዎ
እሱ እንዲያብራሩልን ነው ህዝቡ ስለማየት መስማት ስለሚፈልግ ያጋጠመዎትን ቢነግሩን ጥሩ ነው።
አዎ እንግዲህ ታሞኝ አሞኝ ሄድኩ። ከዛ ወሰዱኝ። እንግዲህ የሆነ የሚጻፍ ነገር ጻፉ፣ እዚህ ላይ ፈርሙ አሉኝ። ከዛ ይቅርታ ጠይቁ አሉኝ። ይሄ ነው እንግዲህ።
ሀብተ ማርያም ተመልሶ መምጣታቸው በጣም ደስ ብሎናል። በፍቅር ተቀብለናቸዋል። ግን የሄዱበት መንገድ ያው በግዴታ ታፍኖ በማስፈራራት አስፈራርቶ እንደወሰዳቸው፣ ከወሰዷቸው በኋላ ደግሞ ራሳቸው ደብዳቤ ጽፎ ጠብቀው የይቅርታ ደብዳቤ ጽፎ ጠብቀው ፈርሙ እንዳሏቸው፣ ከፈረሙ በኋላ ያንን እንዲያነቡ አድርገው ንብረታቸውን ንዋየ ቅድሳታቸውን ከተቀበሉ በኋላ ሂድ ጥፋ ብሎ ነው ያባረሯቸው። ማረፊያ ቤት እንኳን አልሰጧቸውም። እና እዛ ቤት የሚሰራው ስራ በጣም ግፍና በደል ነው። ካሳሳቱ ካስኮበለሉ በኋላ የራስ ጉዳይ ጥፋ ብሎ ማለት በጣም የሚያሳዝን ነው። ሁልጊዜ ያ ቤት የግፍና የአድሎ የዘረኝነት ቤት ስለሆነ በዚህ መልኩ አድርጓል። የሚያሳዝን ነው። ያው ዞሮ ዞሮ እኛ አባቶች ያረፉበት አካባቢ ሌሊትም ቀንም እዛው ነው ተሰልፎ ቡድን ተደራጅቶ አባቶችን ለማሳሳት አባቶችን ለማስኮብለል በገንዘብም በሁሉም ሌሊት ከቀን እየሰሩ ነው ያሉት። ሌሊት ከቀን እየሰሩ ስለነበረ ብፁዕነታቸውን በዚህ መልኩ እንትን ብለዋል። እሳቸው በኋላ ራሳቸውን ሲያውቁ ሁኔታውን ሲረዱ ያለ አግባብ ያለ ፈቃዳቸው ስለሆነ ተመልሶ መጥተዋል። እኛ የምንፈልገው መምጣታቸው ነው። ተመልሶ መምጣታቸው በጣም እጅግ መልካም ነው። ለሁሉም ለወደፊትም ቢሆን መልካም ነውና ስለዚህ እንደነበሩ በነበሩበት አገልግሎታቸውን ይቀበላሉ ይቀጥላሉ ማለት ነው። አገልግሎታቸውን ይቀጥላሉ። ምክንያቱም ወዶ አይደለም ተገዶ ስለሆነ ማለት ነው። ስለዚህ እንዲህ አይነት ድርጊት በጣም ነውር ነው። እግዚአብሔር አይወድም፣ እግዚአብሔር አይፈቅድም። ሰው ፈልጎ ወዶ የሚፈልገውን ከያዘ ከተከተለ በግድ በአስገዳጅነት ደግሞ እንደገና ከዓላማው ሰውን ማሳሳት ማለት ይሄ የክርስቲያን ስራ አይደለም። ይሄ የሰይጣን ስራ ነው። እና ስለዚህ አሁን ሃይማኖተኞች፣ የሃይማኖት አባቶች፣ እምነት ተከታዮች ኦርቶዶክስ ተዋሕዶ ቤተክርስቲያን ነን ሲሉ በጣም ያሳፍራል። ምክንያቱም ሌላ ስራ ከመስራት ይልቅ የጠፉትን አስተማሪ አጥተው መካሪ አጥተው በቋንቋ የሚያስተምሩትን የሚመክሩትን ሰዎች ማደን ሲገባቸው የበቁትን አባቶች ትልቅ ደረጃ ላይ የደረሱትን አባቶች አድኖ የማሳሳት ስራ መስራት ይሄ የክፉ ሰው ስራ ነው። እግዚአብሔር አይፈቅድም፣ እግዚአብሔር አይወድም። ስለዚህ አሁንም ያሉት አባቶች እኛ ያሉት ከዚህ በኋላ ወደ ኋላ የማይመለሱ ናቸው፣ ጠንካሮች ናቸው። አንዱንም ከዚህ በፊት በዚህ መልኩ ነው የወሰዷቸው። ፈልጎም አይደለም እሳቸውም ቢሆኑ በማስፈራራት በስልክ በመደወል ሌሊት ከቀን በማስጨነቅ ከዛ በኋላ ነው አፍነው እሳቸውንም የወሰዱት የቀደሙትን። እንደገና ሁለተኛ ደግሞ አሁንም ሙከራ አድርገዋል። ግን ሙከራቸው አልተሳካላቸውም። ብፁዕ አባታችን ተመልሶ መጥተዋል። እኛ የምንፈልገው መመለሳቸውን ነው። መመለሳቸው ስለሆነ ከዚህ በኋላ ያለውን አገልግሎታቸውን ይቀጥላሉ፣ ያገለግላሉ። እና በቋንቋ አስተምሩን፣ በቋንቋ አገልግሉን የሚሉት ምዕመናን ክፍለ ሀገር ወይንም ደግሞ ወደ ገጠር አብያተ ክርስቲያናት ስንቶቹ ተበድሏል፣ ስንቶቹ ተሳስቶ ቀርተዋል። በዚህ ቤት ምክንያት፣ በዚህ አሰራር፣ በዚህ በግፍ ከሚሰራው ቤት ማለት ቤቱ የአድሎ ቤት፣ የዘረኝነት ቤት፣ የሙስና ቤት፣ የአድላዊነት ቤት ነው ቤቱ። በዚህ ምክንያት ብዙዎቹ ከዚህ ቤት ኮብልለው ወደ ሌላ እምነት ገብተዋል። በሚሊዮን የሚቆጠሩ ምዕመናኖቻችን ወደ ሌላ እምነት ገብተዋል።
ያ ቤት የሚቃና ቤት አይደለም፣ የሚስተካከልም ቤት አይደለም። የአንድ ወገን ቤት ነው። በአንድ አካባቢ ያሉት የሚያዙበት የሚመሩት ቤት የሁሉም ቤት አይደለም። ሲያወሩ ሲናገሩ የሁሉም ቤት ይላሉ። በአሰራር ግን የአንድ ወገን አሰራር ቤት ነው። ስለዚህ አሁንም እዛ ቤት ፊት ይገኛል፣ መልካም ስራ ይገኛል። የቤተ ክርስቲያን ትክክለኛው አስተዳደር እና አሰራር ይገኛል፣ ይሰራል ብሎ ማመን በጣም ያስቸግራልና ስለዚህ በዚሁ ምክንያት ነው እዛ ውስጥ የሚሰራው ችግሮች፣ አድሎዎች፣ የዘረኝነት ጉዳዮች በጣም ስላሳዘነን ልጆቻችን ምዕመናን ወገኖቻችን ደግሞ ወደ ሌላ እየገቡ ስለሆነ በዚህ ምክንያት ነው ከዛም እኛም ይህንን አቋም ይዘን ወደዚህ የወጣ ነው። ስለዚህ ያ ቤት ይስተካከል ነው። አሁንም ያ ቤት መስተካከል አለበት፣ መስመር መያዝ አለበት። ይሄ የሚሰራው ስራ እዛ ውስጥ ያለው ስራ አካሄድ ካልተስተካከለ ምዕመናን ወገኖች በዚህ መልኩ መመራት የሚችሉ አይመስለኝም። ግን ምዕመናን አልተረዱም፣ አላወቁም። ዝም ብሎ ብቻ ነው በአንድ ሰው ትዕዛዝ ወይንም ምሪት ነው የሚጓዙት። መረዳት፣ ማጥራት፣ መመልከት፣ ማየት ያስፈልጋል። ውስጡን ውስጥ ያለውን ችግሮች ማለት ነው። በገንዘብ ዙሪያ ያለውን ችግሮች፣ በሰው ዙሪያ ያለውን፣ በዘረኝነት ያለውን፣ አጠቃላይ ያለውትን ችግሮች በሙሉ እሱ ቤት ካልተስተካከለ አሁንም ሌላውም ይቀጥላል። ችግሮቹ አይቆሙም እና ስለዚህ ይሄ ነው። አሁንም ቢሆን ምዕመናን ወገኖቻችን እኛ ባለው በያዝነው አቋማችን ወደኋላ የምንመለስበት ምንም የለም። ይሄ ሲኖዶስ፣ ይሄ የብሔር ብሔረሰቦችና ቅዱስ ሲኖዶስ፣ የኦሮሚያ ሲኖዶስ ለትክክለኛው ጉዳይ ነው የተቋቋመው። ይሄንን ለማስተካከል ብሎ ነው የተቋቋመው። የነበረውን ችግሮች አስተካክሎ በትክክል ምዕመናንን ለማገልገል ለምዕመናን ለመድረስ ብለን ነው አሁን ይሄ ተቋቁሞ ስራ እየጀመረ ያለውና የምትመለከቱት ሁላችሁ ከውስጥም ከውስጥ ሀገርም ያላችሁት ይሄንን መረዳት ያስፈልጋል። የድሮውንም የአሁኑንም ልዩነቱን ማወቅ መለየት ሰዎች በሚሉት ብቻ አይደለም። ሰዎች ብዙ ይላሉ። ስም ለማጠልሸት፣ ስምን ለማጥፋት ብዙ ነገሮችን ብዙ ዘመቻ ያደርጋሉ። እና ይሄ ምንድነው? ስምን ለማጥፋት ነው። ለምን ይሄንን አረጋችሁ፣ ለምን ይሄንን ሰራችሁ በማለት በዚህ ምክንያት እኛን ለማስጠላት ስማችንን ለማጥፋት ያልተባለውን ተባለ፣ ያልተደረገውን ተደረገ፣ በሬ ወለደ እያሉ ስሞቻችን የእኛ ስም እያጠፉ ነው ያሉት። እኛ ለዚህ አንደነቅም። ይሄ ለአባቶቻችን የደረሰ፣ አባቶቻችን ብዙ መስዋዕትነት ከፍሎ ብዙ ነገር ተቀብሎ ራሳቸውን ሕይወታቸውን ለክርስቶስ ሰጥቶ ነው እችን ቤተክርስቲያን ያቆዩዋት። ብዙ መስዋዕትነት ከፍሎ ነው። እኛም ብንሆን የፈለገውን ብንባል አባቶቻችን የቀደሙት ቅዱሳኑም ተብለዋል፣ ብዙ ደርሶባቸዋል። የእኛ ምንም አያስደንቅም። እኛ ደካሞች ነን። እኛ ብዙ እንደ ቅዱሳኑ አይደለንም። እኛም ግን ትንሽ እየደረሰን ነው ያለነው እና ስለዚህ የአባቶቻችን የቀደሙት በረከት ነው የደረሰን እንጂ አዲስ ነገር አይደለም። የፈለገ ቢባል፣ የፈለገ ስማችን ቢያጠፉ፣ የፈለጉትን ቢሉ ከዓላማችን ከአቋማችን ወደኋላ የምንመለስበት ምንም ምክንያት የለም። እስከ ህይወትን እስከ መስጠት ድረስ ነው የምንሄደውና ስለዚህ ምዕመናን ወገኖቻችን ተረጋጉ። በቀናነት ሁሉን ነገር ተመልከቱ። ያልተረዳችሁት ነገር ካለ ደግሞ መረዳት፣ በቀናነት መረዳት ማየት ያስፈልጋል ለማለት ነውና እግዚአብሔር አምላክ ሀገራችን ሕዝባችን ይጠብቅልን፣ ሰላሙን፣ አንድነቱን፣ ፍቅሩን ያድልልን። ብፁዕ አባታችን እግዚአብሔር አምላክ በሰላም እንኳን አመጣዎት። ከዚህ በኋላ ያለውን ደግሞ ብርታቱን ጽናቱን ሰጥቶ ለቆሙበት፣ ለተሰለፉበት፣ የተቀበሉትን ክብር ጠብቀው እስከ መጨረሻው እንዲጸኑ ምኞታችን ነውና ስለዚህ እግዚአብሔር አምላክ የቸርነቱ ስራ ይስራልን። እናንተም ሚዲያዎች እዚህ የመጣችሁላችሁ እግዚአብሔር ባርካችሁ ይቀድሳችሁ፣ ዕድሜ ከጤና ጋር ይስጣችሁ፣ በጎ ሀሳባችሁን ሁሉ ይፈጽምላችሁ።
አባታችን ብፁዕ አቡነ ሀብተ ማርያም የምዕራብ ጉጂ ሀገረ ስብከት ጳጳስ እንኳን በሰላም በጤና ወደ ቤቶ ተመለሱ እላለሁኝ። እንግዲህ በመንፈሳዊ ሕይወት ብዙ ብዙ ውጣ ውረድ ይኖራል። የመንፈሳዊ ሕይወት መለኪያውም ውጣ ውረድ ሲኖረው ነው። መውጣት መግባት፣ መውደቅ መነሳት፣ መሄድ መምጣት ከሌለበት መንፈሳዊነቱም ላይታወቅ ይችላል። መክብቡ ሰሎሞን በመጽሐፈ ምሳሌ ላይ ስብአ ይወድቅ ጻድቅ ወስብአ ይትነሳ፣ እውነተኛ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል ብሎ ይናገራል። መውደቅ መነሳት የእውነተኝነት መለኪያ እንጂ የአጥፊነት ብቻም አይደለም። ብዙ ጊዜ ሰው ከዓላማው ትንሽ ዘንበል ሲል ወደ ጎን ሲሄድ አጥፊነቱ ብቻ ይታሰባል። አጥፊነቱ ብቻ አይደለም የሚታሰበው፣ የእውነተኝነቱ መንገድ የሚገለጥበት ምክንያት ነው የሚሆነውና መክብቡ ሰሎሞን ከራሱ ሕይወትም ተነስቶ ሰው የእግዚአብሔር አገልጋይ ከሆነ ክርስትና ጀምሮ እንግዲህ ከመነሻው ጀምሮ ሰው የእግዚአብሔር አገልጋይ ሆኖ የተጠራ ነውና ስለ እግዚአብሔር ተጠርቶ የሚያገለግለው ሁሉ ብዙ ፈተና እንደሚገጥመው በፈተና ውስጥ ደግሞ መጽናት እንደሚገባ ነው የሚያስረዳው። ብፁዕ አባታችን አቡነ ሀብተ ማርያም ሲገልጹት እንደነበረው በጤና እክል ምክንያት ነው ከብፁዓን አባቶች ማረፊያ ወጣ ያሉት። እንግዲህ ሌሎችን አገልጋዮች አስከትለው ቢሄዱ መልካም ነበረ። ነገር ግን የጤና ችግር አንዳንድ ጊዜ ጊዜ የማይሰጥ የሆነና በዚያም ምክንያት እርስዎ ተነስተው ወጣ ሲሉ እንግዲህ ይሄ አካል እርስዎ እንደሚወጡ አስቦ የተዘጋጀ አይመስልም። ምንጊዜም ተዘጋጅቶ የሚጠብቅ አካል እንዳለ ነው የሚያሳየው። አባቶች ከበዓታቸው ወጣ ሲሉ ይሄን ያህል በዚህ ልክ መጠበቅ፣ በዚህ ልክ ለማይሆን ነገር መከታተል አስፈላጊነት የሌለው ነው። መከታተል የሚገባው ለመማር፣ ለመረዳት፣ ለመባረክ ነበረ። መቼም አባቶች ይሄን አርማ ይዘው፣ ይሄን አርአያ ይዘው፣ መስቀል ተይዞ፣ አስኬማ ተደርጎ፣ አይከን ተደርጎ፣ ይህ ሁሉ የቤተ ክርስቲያን አርማ ተይዞ አባት ሌላ ምንም የለው፣ መሳሪያ የለው፣ ምንም ሊያደርግ አይችልም። መስቀል ነው የሚያሳልመው እና መስቀል የሚያሳልሙ በጎ የሚሰሩ አባቶችን በሌላ መልኩ በዚህ ልክ ትውልዱ እንዲያድን እያደረገ ያለ፣ ይሄን እያስተማረ ያለ፣ ይሄን እየመከረ ያለ የጽድቅ ስራ እየሰራ መስሎት ከሆነ በእውነት ጽድቅ አይደለም።